السلام عليكم ورحمة الله وبركاته። ውድ የቻናሌ ቤተሰቦች እንዴት ናችሁ? ልኝ ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እናንተስ እንዴት ናችሁ? ውድ የቻናሌ ቤተሰቦች እንግዲህ ቻናሌን like፣ share በማድረግ ተባበሩ። ሌላው ደግሞ subscribe ያላደረጋችሁ subscribe አድርጉኝ እላችኋለሁ። ዛሬ ይዤላችሁ የመጣሁት እስኪ ለእህታችን ሉባባ ኢማም ስጦታ ስጭልኝ ተብዬ ነው። ከእህቷ ነው ስጦታው። ኢንሻአላህ እንግዲህ ስጦታዬን በዚህ መልኩ ይዤ ቀርቤያለሁ ማለት ነው። ይችን ረከቦት ያው ጅም ላይ ታላት ቆንጆ ረከቦት ናት ማለት ምጥን ናት። በጣም ቆንጆ ናት። በጣም ትልቅ ምናምን ነገር አይባልም። ጅም ላይ ታላት። ፍንጃሉን ደግሞ ይህን ገዝቼላታለሁ። እስኪ ስንት ፊንጃል ትይዛለች? ውድ የቻናሌ ቤተሰቦች እኔ ሳያት ሀቂቀትን በጣም ትንሽ ምናምን መስላኝ ነበር ረከቦቷ። ይኸውላችሁ ግን 12ቱን ፊንጃል ይዘዋለች ማለት ነው። በጣም ቆንጆ ናት። ምጥንጥን ያለች ናት። ደስ ትላለች። በነገራችን ላይ ጅም ላይ ታላት ያው ደህና ናት። እና ውድ የቻናሌ ቤተሰቦች ቻናሌ like፣ share፣ subscribe በማድረግ ተባበሩ። ሌላው ነገር እስኪ ይችንን የዳቦ ቁርጥ ወይም እንጀራ ጭማሪ የምትይዝ ሳህን አሁን ላይ በጣም ፋሽን ናት። በጣም ቆንጆ ናት። የምትታያችሁ ከሆነ ቆንጆ ናት። ዋጋው አሁን ጨምሯል ጨምሯል ጨምሯል። ወሬ እንደዚህ ሆነ። በሰዓቱ የተገዛች 200 ብር ነው። ዛሬ ላይ ግን ስጠይቅ ሌላ ነገር ነው የተባልኩት እና አለኩል ያህል አላህ ሰላም ያድርገው ሀገራችንን፣ ሰላም ይበልጣል ማለት ነው። ሌላው ደግሞ ስጦታ የተበረከተላት ይቺ የቁርጥ ሳህን ናት። እነዚህ የቁርጥ ሳህኖች 6 ሀባ ነው፣ አንድ ደርዘን ነበር የተባለው። ያው በሰዓቱ እኔ ያለኝ ይሄ ነበረ የገዛሁላት ይሄን ነው። አላወቅኩም አንድ ደርዘን መባሉን። አለኩል ያህል ይሄ የቁርጥ ሳህን ነው። በነገራችን ላይ ይሄ ደንዳናው ነው። 80 ብር ናቸው የተገዙት። እነዚህን ያው ስጦታ ተበርክቶላታል ማለት ነው። ሌላው ስጦታ ምን ነበር? ይህቺ shelf ነው የምትባለው ስሟ። በነገራችን ላይ በጣም አሪፍ shelf ናት። የዚህ ጥቅሙ ውድ የቻናሌ ቤተሰቦች በጣም ብዙ ጥቅም አለው። አሁን ለምሳሌ ሽንኩርት ምናምን ራሱ እንደዚህ አልፈልግም ካላችሁ እቃ ራሱ ማለት ነው። አሁን ብርጭቆ፣ የሻይ ብርጭቆ፣ የውሃ ምናምን እንደዚህ ሁልጊዜ የምንጠቀምባቸውን እያጠብን ሸልፋችን ውስጥ እዛ ስለማይገባ አጥበን እዚህ ስናደርግ ሁልጊዜ ለመጠቀም ታጥበው ውሃውን የሚያጠነፍፋል። በለቱም ስንደረድርበት ካኒን ይህ ትልቁን ሸልፍ ነው የሚመስሉት። በጣም ነው የሚያምሩት። እንደዛ የሚጠቀሙበታል እና ለእቃ መደርደሪያም ይሆናል። ለጊዜው ለጊዜው ሁልጊዜ የምናነሳቸውን እቃዎቻችንን እያጠብን ምናምን እዚሁ ብናደርግ በጣም አመች ነው። ያኔ ከእቃው class ማለት ነው። ሌላው ደግሞ ምን ነበር ልላችሁ የፈለግኩት ሀቂቃ ማለት ነው። አልሐምዱሊላህ ረብል ዓለሚን ሰላም ካለ ሁሉ ነገር አለ። በዛ ላይ ደግሞ ለሰው ልጅ ገንዘብ ካለ በሰማይ ላይ መንገድ ያለ ነው የሚባለው እና ያው ሌላ ከድርም ደስ እንዲላት ይኸው ስጦታ ተገዝቶላታል ማለት ነው። ይህንን ማለት ነው በምክንያት መሰላችሁ የተገዛላት እንዲህ አይነት ነገር ከሆነ ቦታ አይታ ነበረ እና በጣም ረብሻ ነበር። እኔ ደግሞ እንደዚህ የሚሰካካው እቃቃ መጫወቻ የሚመጣው ከውጭ ብቻ ነበር የሚመስለኝ። ምክንያቱም እስከዛሬ የማየው ከውጭ ከመጡት ነው። አሁን ላይ ግን እዚህም ከሀገራችን አለ መሻአለ። ይሄ ደግሞ እቃቃ ሲጫወቱ ምግብ ምናምን እንደዚህ መጥበሻ ነገር ይሄ ምንድን ነው የሚባለው ስቶፕ ምናምን ሁሉ ነገር አለው ይሄ ማለት ነው። የእቃ አይነት ናቸው ለልጆች መጫወቻ። እዚህም ሀገር አለ አልሐምዱሊላህ ረብል ዓለሚን። ምክንያቱም ልጆቻችን ግዴታ ከውጭ የሚመጣ ብቻ ከሆነ የሚያገኘው ከውጭ የሚመጣ የሚያመጣ የሌለው በጣም ይጎዳል ማለት ነው። ስለዚህ አልሐምዱሊላህ ከሀገራችን መኖሩም በጣም አሪፍ ነው። እነዚህ የሚሰካኩ መጫወቻዎችን ታዋቋቸዋላችሁ። እነዚህን ተገዛላት ማለት ነው። ሀታ መያዣዋ በጣም የምታምር ናት ማለት ነው። እና የእነዚህ ዋጋ ደግሞ እያንዳንዳቸው 400-400 ብር ነው የሚሸጡት እያንዳንዳቸው ማለት ነው። ሌላው ነገር ውድ የቻናሌ ቤተሰቦች ልላችሁ ያሰብኩት ትልቅ ነገር አለ። ለእናንተ ይጠቅማችኋል ብዬ አስባለሁ። አንዳንድ አረንጓዴ ነገር ምናምን እንደዚህ የሆነ የሆነ ነገር ከሀገራችን ስቀርጽ በጣም ሀገራችንን ናፍቆናል ምናምን የምትሉ ብዙ አላችሁ። ሀገር ይናፍቃል እርግጥ ማለት ነው። ሀገር በጣም ነው የሚናፍቀው ሁሉ ነገር በቃ። ግን የቻናሌ ቤተሰቦች ምን አለ መሰላችሁ፣ አሁን ላይ እኛ እንደ ድሮ መኖር የለም ማለት ስላችሁ አሁን እና ውድ የቻናሌ ቤተሰቦች ማለት ነው እንደ ድሮ በቃ እንደ ድሮ ተብቃቅተን ምናምን ወይም እዚህ ሀገር ቤት እንደሚኖሩት ኑሮ እኛ ከውጭ ደርሰን የምንመጣው አንኖርም። አይናችንን ብዙ አይቷል፣ ጆሮአችንን ብዙ ሰምቷል። ትልቅ ነገር ነው የምንመኘው። ስለዚህ እንደምንም ብላችሁ ጥንክር ብላችሁ እየሰራችሁ በቃ አለ አይደለ ጠንክራችሁ ሰርታችሁ ምናምን የሰው ልጅ ምኞቱ አያልቅም። ግን ፈርድ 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 የሚባለውን ነገር አሟልታችሁ ምናምን ስትመጡ እዚህም ደስ ይላችኋል። ግን ከሱ ናፈቅን ምናምን እንደዚህ እንደዚህ ብላችሁ ብትመጡ ማለት ነው 2 ወር ሳታድሩ እንደገና ተመልሳችሁ ነው መሄድ አማራጭ የምትፈልጉት። ምክንያቱም ያኔ የሰው ልጅ ፍላጎቱ ብዙ ነው። ግን ቢሆንም አንድ ጊዜ ወጥታችኋል፣ አንድ ጊዜ ከሀገር ርቃችኋል፣ ቤተሰብ ናፍቋችኋል። እንዴ ምንም ብላችሁ በቃ እንዴ ምንም ብላችሁ መስራት መጠንከር አለባችሁ። ጠንክራችሁ ግባችሁን ካሟላችሁ በኋላ ኢንሻአላህ ወደ ሀገራችሁ መግባት መውለድ ማለት ጥሩ ነገር ነው። ምክንያቱም ግን የሆነ ቤት እንኳን ቤት ፈርድ ነው። ቤት እንኳን ሳንይዝ እንደገና ከሰው ሀገር ተሰድተን ናፍቀን ምናምን እዚህ መተን ከቤተሰብ ላይ ወይ ደግሞ ሀኪራይ ቤት ምናምን ስንሆን በጣም እንደገና tension ሆነን ወደ ሰው ሀገር ሁለተኛ ማሰባችን አይቀርም። ይሄን ላካፍላችሁ ብዬ ነው ያለውን ተጨባጭ እዚህ የማየውን ልንገራችሁ ብዬ ነው ማለት ነው። ሌላው እንግዲህ ለእህታችን ስጦታ የተበረከተላት ይሄ ነው ላሁኑ። ማሻአላ ተባረክ ረህማን። ይህ በእኛ እናንተ አሁን ስታዩት ቀለል ያለ ነገር ይመስላችኋል፣ ግን ከኛ ቢያንስ ብዙ ዙሩፍ ስላለብን ምናምን ከሀገሩ አንጻር አንዲቱን ይችን እንኳን ስድስቷን ሀባ ለመግዛት እንቸገራለን ማለት ነው። ግን ይህን እንዲህ አይነት ስጦታ በጣም ደስ ይላል። 10,000 ብር ብትልኩ 5,000 ብር እንቺ ብትሉኝ አላሟላም እቃ። ምክንያቱም ለሌላው ለሌላው እያኖርኩ ለሌላው ነገር ነው የማደርገው። ግን እንደዚህ ለዘመድ አዝማድ ለእህት እንዴት ስጦታ በጣም ሀሪፍ ነው። ምክንያቱም ብሩ ሲላክ ምናምን ሀቃ ላይ አናረግም ማለት ነው። ሌላው የረሱል ሰለላሁ ዐለይሂ ወሰለም ተሰጣጡ ትዋደዳላችሁ ብለውናል። የስጦታ እንኳን አይደለም ይሄ ሁሉ ነገርና ሀታ ትንሽ ነገር እንኳን ቢሆን የስጦታው ማነስ ማደግ አይታይም። የሰውየው ልቡ ያሰበው ነገር ለዛ ሰው ያሰበው ነው እንጂ የሚታየው ማለት ነው። እና ማሻአላ ተባረክ ረህማን በጣም ብዙ ነገሮችን ያደረገችላት አላህ ጀዛዋን ይክፈላት እላችኋለሁ። ሌላው እንግዲህ ይህንን ይመስላል ስጦታዋ ለዛሬ የያዝኩላችሁ ማለት ነው። በሌላ ቪዲዮ ኢንሻአላህ ተመልሰን እንገናኛለን። አሁን አላህ ሰላም ያርግን፣ ሁሉ ነገር አላህ እንኳን አረጋጋንልን፣ የጦር ነገር አያሰማን እንጂ እቃው በጣም ተሰቅሏል። እቃው በጣም ያኔ ድንበር አልፏል ማለት ነው። ግን አልሐምዱሊላህ የቻለ ይግዛ ያልቻለ ይተወው። ዋናው ነገር እኛ በቤታችን ሰላም መኖራችንን ነው እላችኋለሁኝ። እንግዲህ ስጦታው ይሄንን ይመስላል። በጣም ያምራል። ረከቦቲቱን በጣም ታምራለች። የጂምላይቷ ረከቦት ናት። አሪፍ ረከቦት ናት። ያኔ ገና ሙሽራ ስለሆነች እህታችንን ለእሷ የምትገባ ናት ማለት ነው። በሌላ ቪዲዮ ኢንሻአላህ እንገናኛለን። ቻናሌ like፣ share፣ subscribe በማድረግ ተደራሽ አድርጉልኝ። ኢንሻአላህ ሌላ ከዚህ የተሻለ ለወደፊት እሰራለሁ ብዬ አስባለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።